Naseeha Islamic Media. Naseeha Islamic Media. Subscribe.
ግን እነዚህ ነገሮች በትክክል እውነት ናቸው? ምክንያቱ እሱ ነው ወይስ ሌላ ነገር አለ? በኢትዮጵያ ባለፈው 27 ዓመት ሲያስተዳድሩ የነበሩ ሰዎች ሁሉም ናቸው፣ ሁሉ ጠቅላላቸው ከ A እስከ Z መጥፎ እንጂ ጥሩ ስራ አልሰሩም። ጥፍር ከመቁረጥና ሃይላንድ ከመንጠልጠል ውጪ ሌላ የተሰሩት ጥሩ ነገር አለ ወይስ የለም? ምናልባት ከ83 በኋላ የተወለድክ ትውልድ ላይታየህ ይችላል የሰሩትን ጥሩ ስራ። ኢትዮጵያ ከተፈጠረች ጀምሮ ምንም አይነት እድገት የሌለባት አገር ብትኖር ኢትዮጵያ ነች። በእርሻም፣ በኢንዱስትሪም፣ በትምህርትም፣ በኤሌክትሪክ ፓወር፣ በሁሉ መለኪያ፣ በሁሉ የእድገት መለኪያ በታች አሉ ከሚባሉ አገሮች በታች ነች። እስከ 83 ድረስ ሐቁ ይሄ ነው። 83 የነበረውን የደርግ ስርዓት ለመጣል ብዙ ሰዎች በረሃ ወጡ። በኦሮሞ፣ በሶማል፣ በዓፋር፣ በትግራይ፣ ያው አማራም ኢትዮጵያ ብለው፣ አማራ የሚባል ነገር አልነበረም። ወያኔን የፈጠረው አማራ። ወያኔ ተሳክቶሎት መጣ፣ ደርግን ጣለ። ወያኔ ደርግን ሲጥል ደግሞ የነበሩ ድርጅቶችን አቅፎ ከነሱ ጋር ከመስራት ይልቅ የራሱ የማረካቸው የኦሮሞ እንደነ አባዱላ፣ የአማራ እንደገዱ አይነት ምርኮኞችን ሰባስቦ በምርኮችን የተመሰረተ ድርጅት መንግስት የአማራ የኦሮሞ ብሎ አዘጋጀ። ህዝቡ ደስ አላለውም። የራሱ የኔ የሚላቸው መሪዎች ይፈልጋል። ይሄ አልታያቸውም ወያኔዎች። ለሰሩት ጥሩ ስራ አበላሹት። ማዕከላዊ በጣሊያን የተሰራ ነው ይባላል። ሃይላንድ ሲያንጠለጥልና ጥፍር ሲያወልቅ ነበር። ወያኔዎቹን ተጠቀሙበት። ስማቸው እንዲጠላሽ አደረጉ። በእነሱ የተጀመረ አይደለም፣ ግን መጠቀም አልነበራቸውም። ለፍትህ ብለው ነው የታገሉ። ለዲሞክራሲ ብለው ነው የታገሉ። የኢትዮጵያ ሙስሊሞች ኢትዮጵያ የምትባል አገር እስር ቤት ናት ለኢትዮጵያ ሙስሊሞች። ብዙ ጊዜ ደግሜ ደጋግሜ ተናግሬያለሁ። ከዚያ እስር ቤትም ሊያወጣቸው አልፈለገም የኢህአዴግ ወያኔ መንግስት። ታሪኩን አበላሸ። 60,000 የሞተበት፣ ከ100,000 በላይ የቆሰለበት ትግል አቆሸሸው፣ አበላሸው፣ ግማታም አደረገው። ይህንን ድርጅት እንዲቀጥል የማይፈልጉ ቂም በቀል ያላቸው የአማራ ስርዓትን ደምስሰናል፣ የኦርቶዶክስ ስርዓትን አፍርሰናል የሚሉ አንዳንድ ንግግሮችም በTPLF በስብሐት ነጋ ይነገር ስለነበር በዚያ የኮረፉ፣ የራሱ ኦርቶዶክስም ስላመጣ፣ የአማራው የነበረ ኦርቶዶክስ ስደተኛ ስለሆነ ብዙ አማራ አክቲቪስቶችም ከጎኑ ሊያሰልፍ ስላልቻለ የተሰራውን ትተው ያ የሰራውን መጥፎ ነገር 100 ታይምስ በማባዛት የኢትዮጵያ ወጣት ለዚያ ለተሰራለት ትምህርት ቤት፣ ለዚያ ለተሰራለት ዩኒቨርሲቲ፣ ለዚያ የተሰራለት መንገዶች፣ ለዚያ የተሰራውን እርሻ፣ ዋ ዋ ዋ ዋ የሚለው የተሰሩ ብዙ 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 ነገሮችን እንዳይ ተደርጎ፣ መጥፎ መጥፎውን እንዲያይና እንዲሰማ ተደርጎ ከጫፍ እስከ ጫፍ ህዝቡን አነሳስተው የኢህአደግ ወያኔ ስርዓት ከጨዋታ ውጭ አደረጉት። አሁን ይሄ ሲደረግ ለሰላም ከሱ የበለጠ ስርዓት እንዲመጣ፣ ፍትሃዊ የሆነ መንግስት እንዲመጣ፣ የኢትዮጵያ ብሔር ብሔረሰቦችን በሞግዚት ከሚያስተዳድሩ ብሔር ብሔረሰቦቻቸውን በራሳቸው እንዲያስተዳድሩ፣ አጋር ተብለው የተቀመጡም መብታቸው እንዲከብርላቸው፣ ሁሉ ኢትዮጵያዊ እኩል እንዲኖር፣ የሃይማኖት መብት እንዲከበር፣ ካፍሩና ሙስሊሙ አብሮ የሚኖርባትና አብሮ የሚማርባት፣ አብሮ የሚሰራላት፣ የሁሉ መብት ተከብሮ የሚኖርባት ኢትዮጵያ ልትገነባ መሰለኝ። ያን ሁሉ ሰላማዊ ሰልፍ ተደርጎ ኢህአደግ ወያኔን ከጥቅሙ ውጪ፣ ከጨዋታ ውጪ የተደረገው። ለምስኪኑ የማያውቅ ይመስለው ይሆናል። ታሪኩ ግን እሱ አይደለም። ልክ አብይ አሕመድ ወደ ስልጣን የመጣበት ቀን እኔ ተቃውሜዋለሁ፣ አቋሜን አስቀምጫለሁ። ለምንድን ነው አንተ ሁል ጊዜ ኔጌቲቭ የምትሆን አሉኝ። አረ ኔጌቲቭ አይደለሁም፣ ነገ ታያላችሁ አልኳቸው። ምክንያቱም እንዴት እንደመጣ፣ ከማን እንደመጣ፣ በምን እንደሚደገፍ እያየሁት ነው። እነዚያ ወደ ስልጣን ያመጡት አካሎች የገቡበት አገር ሲተራመስ እንጂ ሲያድግ አላየሁም። ስለዚህ የኢትዮጵያዎች የአይን ቀለም አምራቸው ኢትዮጵያ ልታድግ ትፈልጋለች ወይ? ላይሆን አይችልም። ቢሆን የመን ትሆን ነበረች፣ ቢሆን ሊቢያ ትሆን ነበረች፣ ቢሆን ሱሪያ ትሆን ነበረች። እነሱ ናቸው። እነሱ እዚያ ያመጧቸው ለውጦች በዚህ በአብዮት ቀለም የሚባል ያመጡት ለውጡ ነው አሁን በኢትዮጵያም የተደገመው፣ በሱዳንም ያለው። ግን አዲስ ትውልድ ምንም ታሪክ የማያውቅ፣ መነሻውና መድረሻውን የማያውቅ፣ በሚዲያ የተታለለ፣ በሚዲያ ጎርፍ የተጥለቀለቀ፣ ምንም አይነት ሰይ የሌለው፣ ያሉትን ብቻ የሚቀበል፣ ይህንም ሱናዕ አልዑቁል፣ ይሄ ማይንድ ክሬተር የሚባሉ ጥናት ተደርጎ የታሪክ ነገር እንዳይማር፣ ያለፈው ታሪክ ምን ያደርግልሃል? አስታውሳለህ? የኢትዮ ኤሪትሪያ እነዚህ ህዝብ ለህዝብ የሚባል አዲስ አበባ ስብሰባ ይካሄድ ነበር። በቃ ታሪክ እንርሳው፣ አዲስ ኒው ፔጅ፣ አዲስ ፔጅ እንገነጽል፣ እናድርግ በሚለውን በቃ ምንድን ነው የባድመ ኦልሬዲ ሆነዋል። አሁን ብናወራበት ምን አለበት? ያ ባድመ ሊደገም ስለተፈለገ ነው። ታሪክ ዕብራ ነው። عبرة لأولي الألباب፣ ለእነዚህ አስተዋዮቹን ምሳሌ ነው ታሪክ። ታሪክ እንዳይማር ተደረገ። ምክንያቱ ያንን ታሪክ ሊደገም ስለተፈለገ አሁንም እየተደገመ ነው። የኢትዮጵያ እናት በባድመ ከ100,000 በላይ ልጆቿን አጥታ ስታበቃ፣ አሁን ደግሞ ከሱ በስንት እጥፍ የበዛ እያጣች ነው። ታሪክ አልተማረማ። ቢደገም አዲስ ነው የሚመስለው ያለ ይሄ ያለፈ እንደዚህ እንዳለ አያውቅም። ቂም በቀለኞች ቂማቸውን ወደ ህዝብ እያራገፉት ነው። ለመሆኑ ህግ ለማስከበር ነው ይህንን ጦርነት? እስክኒ ወይዘሮ ሙፈሪያት ባለችበት ቦታ አላህ ይጠብቃት፣ አንድ ቪዲዮ አውጥታለች። ለነዚህ አሁን በህግ እናመጣቸው ያለን የሚባል ያሉ ተለምነዋል ብላለች። አለማመኑ ምንድን ነው? ስራ እንድንሰጣችሁ ለስብሓት፣ ለአባይ ፀሐዬ፣ ለሁሉም ለሁሉም ስም ጠቅሳለች። ስራም ልንሰጣችሁ ተብለው ለምነናቸው። ክሪሚናል ከሆኑ እነዚህ ሰዎች፣ ወንጀለኞች ከሆኑ እነዚህ ሰዎች ለምን ስራ ይሰጣቸዋል? እኔ አሁን በዚህ ነው ያነበብኩት። ሌሎች በቃ ተለምነው እምቢ ብለው ነው ያነበቡት። አብዛኞቹ ያዋያቸው ሰዎች እነዚህ ሰዎች እኮ ተለምነዋል እምቢ ብለዋል።
ለምን ይለመናሉ? In the first place ወንጀለኞች ከሆኑ ና ወንጀልህ ቀጥል ተብሎ እኮ ነው የተለመኑ። ወንጀለኞች ከሆኑ ና ወንጀልህን ቀጥል፣ ና እሰር፣ ና ሃይላንድ አንጠልጥል፣ ና እዚህ አድርግ፣ ይህ አድርግ። ያ እንደዚያ የሚላቸው ያለ ሰውሳ ማን ነው? ከእነሱ አብሮ ሃይላንድ ሲያጠለጥል የነበረና ለዚህ ሃይላንድ የሚያጠለጥል ደህንነት የሚባል ኢንሳ ዋና ዳይሬክተር የነበረና ፋውንደር ነው። እነዚህ አሁን ወንጀለኞች ብሎ ወደ ህግ ሊያመጣቸው የሚፈልግ ያለ መሪ his so called Prime Minister አብይ አሕመድ ነፃም አይደለም ከዚያ ወንጀል ይሄ ሰውዬ። ታዲያ ምንድን ነው ችግሩ? أحبابي في الله የመደመርና አለመደመር ነው። የወንጀል አለ ወንጀል አይደለም። ወንጀሉ ከሆነ ሁሉ ሰርተውበታል። የአማራ ቢደን፣ የኦሮሞ ኦፒዲኦ ሁሉ በወንጀሉ ላይ ነበሩ። ተነጥሎ ለወያኔ የሚሰጥ አይደለም። ተጠያቂዎች ናቸው። ከወንጀሉ ሁሉ ተጠያቂዎች ናቸው። ግን الغالب والمغلوب የሚባል አለ። አሸናፊና ተሸናፊ የሚባል አለ። ወያኔ ከጨዋታ ውጭ ሆነ፣ ተሸንፈ፣ politically ተሸነፈ ወያኔ። ስለዚህ የወደቀ ግንድ ሚሳር ይበዛበታል እንደሚባል ያኔ ነው የሆነው። ስለተሸነፈ ነው፣ ሌላ እንትን የለውም። እና ስልጣን ሊይዟቸው ለምናቸው እምቢ ያሉ። ለምን ስልጣን እንዲወስድ ጠየቀ in the first place። ስለዚህ የወንጀል ጉዳይ አይደለም ማለት ነው። በረኸት ስምኦንም ተለመነ፣ እሱ ከእስር ቤቱ ገብቶታል። ትንሽ ከአብይ ወግኖ ነበር እሱ። እስኪ በትግራይም ትንሽ ችግር ስለነበረበት የአማራውን ትስል በአብይ ለውጥ ይመጣል ብሎ ተስፋ አድርጎ ነበር። ኢሳያስ ስለማይወደው ደግሞ ያው ጣሎት እዛ እስር ቤቱ። እሱም ተለምኖ ነበር። የወንጀል ማስተርማይንድ ነው የሚባለው እሱም። ስለዚህ ጉዳዩ የመደመርና አለመደመር ነው። ስለዚህ አብይ አህመድ illegitimate ህጋዊ የሆነ መብት የለውም። ይህንን ጦርነት ወንጀለኞቹን ለፍርድ ለማምጣት ብሎ ሊሰይመው በምንም አይነት ተአምር ህጋዊ መብት የለውም። It's a lie፣ ውሸት ነው ይሄ። ለምንድን ነው ግን ይህንን ጦርነት የፈለገው? ሶስቱ ድርጅቶች አንድ ሲሆኑ አንድ ድርጅት አኩርፈዋል። ስለዚህ ያኮረፈ ድርጅት እዚያ ያለ እኔ ሰላም አላገኝም። ለምንድን ነው እንደሱ ያለው? ለዚህች ነዋ እሱ።
እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመት ኢህአዴግን አላውቅም ምናምን አላውቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። ኤለመንተሪ ብትሄዱ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ ነው። እና ማነበው ምሮጠው ምናምን የምለው ንግስና ይመጣል በሚል ሂሳብ ነው።
ይሄ አስተሳሰብ ሀገሬን በኃይል ገንብቶ
የሌሎች ኮመንት ይቅር። ንጉስ ለመሆን ከህፃንነቱ ጀምሮ የሚመኝ ይህንን አይነት አስተሳሰብ ያለው አካል እንዳለ ደግሞ ሞሳድ ያውቃል፣ ሲአይኤ ያውቃል፣ ኢሳያስ አፈወርቂ ያውቃል። እነዚህ በዓለም ያሉ ህግ አስከባሪ እንበላቸው በአሁን አሁን ዓለምን ተቆጣጥረው ያሉ ኒው ሊበራሊዝም የሚባሉ ደግሞ የኢህአዴግ የነበረውን አብዮታዊ ዲሞክራሲ የሚባልም ስላልተቀበሉት ኢህአዴግም ከነሱ ለመስራት፣ I mean ወያኔ፣ ኢህአዴግ ምተውት፣ ወያኔም ከነሱ ለመስራት ዝግጁ ስላልነበረ፣ ዓላማውን መቀየር ስላልፈለገ የሚያዋጣቸው ይህንን አይነት ድሪም ያለው ሰው፣ ምንም አይነት ሌላ ፖለቲካዊ ርዕዮተ ዓለም የሌለው፣ ወደ ላከው ሊላክልህ የሚችል፣ የፈለግከውን ልታሰራው የምትችል ሰው መምረጥ ግዴታ ነበራቸውና አብይን ተመረጠ። የገደልን ገድለን ኢትዮጵያ አትፈርስም፣ የሞተ ይሞታል እንጂ ኢትዮጵያ አትፈርስም ብሎ ተናግረዋል። ሰውዬ ለምን አትፈርስም? ለምን ሰው ይሞታል? ኢትዮጵያ እኮ ከሰው በላይ አይደለችም። ወለቀድ ከረምና በኒ አደም ብለዋት እኮ አላህ ስብሓነሁ ወተዓላ ያበለጸገው የከረመውን የሰው ልጅ ኢትዮጵያ እንዳትፈርስ ብሎ ይገደላል? ላ።
አይገደልም። ግን የሆነ ሁን፣ ምክንያቱ ኢትዮጵያ ከፈረሰች የኦሮሞ ንጉስ ሊሆን አይችልም። ኦሮሞ 100% ኦሮሞም ስላልሆነም ኦሮሞም አኩርፈዋል ከእነሱ ጋር። የአማራ ንጉስ ሊሆን አይችልም። አማራዎችም ሊጠቀሙበት ነው እንጂ ነገ ይጥሉታል። ምክንያቱ 100% አማራ አይደለም። ስለዚህ ያለችው አማራጭ ምንድን ነው? ኢትዮጵያ የምትባል ነገር ካለች ነው ያችን ንግስናውን keep የሚያደርጋት። ስለዚህ የሞተ ይሞት፣ የተፈጀ ይፍጃ፣ እኔ ግን ንጉስ መሆን አለብኝ እንዳለው አሁን ሁሉ ከህፃንነቱ ጀምሮ ሲመኘው የነበረ ነው። ምን ታደርገዋለህ? ይሄ ራሱ disease ነው፣ በሽታ ነው። አንድ በሽታ ነው። ፍላጎትህን፣ ምኞትህን ተግባር ለማዋል የሞተ ይሞት። ቀላል ጦርነት አይደለም። በቀን በሺህ የሚቆጠሩ ሰዎች ነው የሚሞቱ፣ የሚማረኩ ያሉ። ቀላል አይደለም። ይሄ የሚዲያ ውሸት ተውት። እንደዚህ ያደረግን፣ እንደዚህ ያደረግን የሚሉ ብዙ ሰዎች ነው የሚሞቱ ያሉ። ሬሳዎች ክምር ነው ያለው። አንድ ከአፋር ደውሎልኝ፣ አንድ ጓደኛ ነው። እነዚህ 10 ሰዎች፣ 10,000 ተማርኮ የተባሉ ከ5,000 በላይ ሙስሊሞች ናቸው አለኝ። ምክንያቱም በተለይ በዚህ በራያ አካባቢ፣ ማን ነው ስማ፣ ራያን ነፃ ለማውጣት ተብሎ ብዙ ሙስሊሞች ተሰልፈዋል። ብዙ ሙስሊሞች ተሰልፈዋል። ያንን ይሳካላቸዋል። ወልቃይትና የኦሮሞ፣ የወልቃይትና የራያ ሙስሊሞች የፈለጉት ያገኛሉ አይመስለኝም፣ አይመስለኝም። ሰዎች ግን እየሞቱ ናቸው። ሰዎች ግን እየሞቱ ናቸው። ያንን እናገኛለን ብለው እየሮጡ ናቸው። ምንድን ነው ያለው የትግራይ እንደራሴ? ሁልጊዜ ትግራይን ሲያሸንፉ የራሳቸው እንደራሴ ነው የሚልኩ። ድሮ አፄ ዮሐንስ ሲሸነፍ ራስ ስዩም ነው ምኒልክ የላካላቸው የእናንተ አስተዳደር ብሎ። አሁን ደግሞ ማን ነው ዶክተር ሙሉ ነጋ የተናገረውን የወልቃይትም ይሁን የራያ መሬቶች የብአዴን ባለስልጣን ትናንት ፈቅደው ወደው ወደ ትግራይ እንዲከለል አድርገዋል። እኔ የሚያደርገው ነገር የለኝም ነው የሚላቸው ያለ አሁን ገና መሪ ሳይሆን ሳይቆጣጠር። ስለዚህ ይሄ ራያን ወልቃይትን ርስትን አስመልሳለሁ ብሎ የሚሞት ያለም ካሁኑ ጀምሮ አይሆንልህም እየተባለ ነው። ለዚያ ነው ለምን እንደሚሞት አያውቅም፣ ለምን እንደሚገድል ያንም አያውቅም። ይሄ የአብይና የአማራው የፌዴራል ገጽታ በዚህ እንዲህ ካልኩኝ፣ በትግራይ በኩል እሳ doesn't matter ምን ያህል ዓመት ተጋደልክ፣ 17 ዓመት፣ doesn't matter ምን ያህል ሰው ገደልክ ይህንን ስልጣን ለመያዝ፣ doesn't matter ምን ያህል እውነተኛ ነኝ ብለህ ታምናለህ፣ ተሸንፈሃል። በፖለቲካ ከጥቅም ውጭ ሆነሃል። The game is over። ያለው አማራጭ ካለው ሁኔታ ጋር መጓዝ ነው። That's it. Defeat አንዴ ከተሸነፈ አንድ አካል ሽንፈቱን ተቀብሎ ለምን ተሸነፍኩ ብሎም ገምግሞ ያ ሊያሸንፈው የቻለ መጥፎ ነገሮች ጥፍር መንቀልም ይሁን ሃይላንድ መንጠልጠል ይሁን ዋናው ዋናው በሃይማኖቱ እጅ ማስገባቱ ነው። በተለይ በእስላሞች ላይ ያደረገው ነገር ዋና የጣለው እሱ ነው። ሌሎች ሁሉ እንትን ነው፣ ቅመም ነው። ዝም ብሎ ቅመሞች ናቸው። ለነገሩ መጣፋጫ ነው ለፕሮፓጋንዳው። ዋናው ግን በሙስሊሙ የወሰደውን አቋሙና በብሔር ብሔረሰቦችን የወሰደውን ይሄ በራሱ በእንደራሴ አሁን እንደሚሰጠው ያለ መሪ እሱም እንደሱ አድርጎ ስለለከላቸው ነው። አልሰራም። ከ27 ዓመት በላይ መሄድ አልቻለም።
Even though ብዙ ጥሩ ነገሮች ተሰርተው እያሉ፣ ብዙ አኩሪ ነገሮች ተሰርተው እያሉ፣ አባይ ተገድቦ ሲያበቃ፣ አባይ 10 ዓመትም ካሁን በኋላ አይሰራም ያለን አብይ አሕመድ መጥቶ ትንሽ ቆይቶ ደግሞ የአባይ ተጠባባቂ ሆኖ ቁጭ አለ። Anyway፣ ከተሸነፍክ ሽንፈትህን ተቀብለህ ልክ እንዳደረጉት ክልላቸውን በሰላም በኢትዮጵያ ጠቅላላ በኢትዮጵያ የነበሩ ክልሎች ሁሉ ሲተራመሱ በትግራይ ያንን ትርምስ አይታይም ነበር። ኦኬ፣ ያ ጸጥታቸውን ጠብቀው ሰላማቸውን ጠብቀው ምን ችግር አለው የብልጽግና ፓርቲ ወደ ትግራይ ቢሄድ ይወዳደር? ያ ጨንቋቸው ያለ ይሄ የምህዳር የዲሞክራሲ ስፋትም የዲሞክራሲ መስፋፋት ችግር በአፋቸው ይናገሩታል እንጂ ተግባር ላይ ለማዋል የቸገራቸውም ኤክሰርሳይዝ ሊያደርጉ ሊማሩ ይችላሉ። ሁሉ ትግራዋይ ወያኔ አይደግፍም። ይሄ ፋክት ነው። ይሄ 90 ምናምን ተመርጠን ምናምን የሚባለው ወሬ ነው። በማጆሪቲ እንደሚመረጡ ጥርጥር የለውም። በተለይ በለውጡ ጊዜ የትግራይን ህዝብ ወያኔ እንዲወድ ተደርገዋል። በነበረው ግፊት ትግራይን እንጨብጣታለን፣ ትግራይ እንደዚህ እናደርጋታለን፣ በትግራይ ህዝብ እንትን ያደረገ ጭብጨባ ምናምን ይሄ ሁሉ ተነስቶ የሚደረግ ስራ ነበር። ያኔ ሳይወድም ወያኔን ለመደገፍ ምክንያቱ እሱ ነው ኃይል ያለው፣ እሱ ነው የሚከላከልለት። አረና ምናምን ይሄ ሳልሳይ ወያኔ ምናምን ብትሏቸው ፖለቲካል ኦርጋናይዜሽን ናቸው እንጂ ምንም ኃይል የላቸውም። ኃይሉ ያለ ከወያኔ ነው። ስለዚህ ህዝቡ ትግራዋይ ወያኔ በዚያ ወደ ወያኔ እንዲጠጋ አድርጎታል። ካልሆነ ሁሉ ትግራዋይ ወያኔ ይወዳል ማለት ወይ ወያኔ ነው ማለት ትክክል አይደለም። ስለዚህ ወያኔዎች ልብ ቢኖራቸው፣ የሚያስተውሉ ቢሆኑ፣ ለህዝባቸው የሚቆረቆሩ ቢሆኑ፣ ድፊታቸውን ተቀብለው፣ ሽንፈታቸውን ተቀብለው ሽማግሌ ስልኩላቸው ምንድን ነው መደመር ነው እና እንደመርም በስ ብልጽግና ይግባ። ቀላል በቀላሉ ብልጽግና ይስራ፣ ይወዳደር። ትግራይ መጥቶ ያው የትግራይ ብልጽግና ተመስርተዋል አይደለም፣ ይወዳደር። ተለይቶ ምርጫ ማድረግም ምንድን ነው ተናግሬ ነበር እኔ። በእልክ ምን ዋጋ አለው? ቢመርጡ ባይመርጡ የሚለወጥ ነገር የለም። እንዲያውም የበለጠ ወደ ጦርነት ነው ሰበብ የሆነው ማለት ነው። ስለዚህ ያ ማድረግ ነበራቸው። ያ የተለመኑት እነዚያ ክሪሚናሎች ያሉ ሲለምኗቸው ነበር። እነዚህም በዚያም ሆነ ሲለመኑ ረጋ ብለው ገምግመው የሰሩትን ስራ፣ የሰሩትን መጥፎ ስራዎችን በሙስሊሞች ላይ፣ በኢትዮጵያ ሙስሊም የሰሩትን ጥፋት፣ በትግራይ ሙስሊሞችን የሰሩትን ጥፋት፣ ያንጠለጠሉት ሃይላንድ፣ የዲሞክራሲያዊ ጥበት የነበረውን ሁሉ ገምግመው ያን ሁሉ ይቅርታ ጠይቀው፣ ያን ሁሉ ይቅርታ ጠይቀው ብዙ የኢትዮጵያ ሕዝብን ከጎናቸው ማሰለፍ ይችሉ ነበር። ግን አይን ምን ትጠላለህ ሲባል የምጠላው ሰውና ጭስ ይላል። በትግራይ የተጠሉ ሰዎች አሉ። አላህ እንዲጠሉ አድርጓቸው ሰርተዋል። እነዚህ ሰዎች ደክመዋል። ግን አላህ ስብሓነሁ ወተዓላ እንዲወደዱ አላደረጋቸውም። በሌላው ይቅር በትግራዎቹም ይጠላሉ። የድሮ የወያኔ መሪዎች የሚጠላ ብዙ ሰው አለ። እነዚሁም ከቴሌቪዥናቸውን ክሊፕ አስወግደው አዳዲስ አዲስ ማይንድ፣ ፍሬሽ የሆነ ማይንድ፣ ጥሩ የሆነ ጥሩ አስተሳሰብ ያለው ማይንድ፣ ከወቅቱ የሚሄድ ህብረተሰብ፣ ከወቅቱ የሚሄድ እንትን አምጥተው ተስማምተው መሄድ ይችሉ ነበር። እነሱም ለዚህ ጦርነት ተጠያቂዎች ናቸው። ሌላው አንድ ወንጀል የተፈጸመው በዚህ ጦርነት ላይ በፌዴራሉ የሚቀርበውን ወንጀል ብሎ የሚጠራውን በትግራይ የነበረውን የሰሜን እዝ ተመታ ነው። እሱ እንደ እንትን አልወስደውም እኔ። እንደተባለውም ከሆነ እነሱ ያቀዱት ፕሮግራም ስለነበር ነው ብለዋል። Legitimate target ም ሊሆን ይችላል። ምክንያቱ ፕሮግራም አውጥተህ ሊያጠፉ ከፈለጉ ማታጠፋቸው ምክንያት የለም። ዋናው ግን ሁልጊዜ አማራዎች የሚሉት ነገር አለ። ትግሬን ለመግዛት አስርበህ ነው የሚባል ነገር አለ። ምክንያቱ warrior ነው፣ ትግራዋይ ጦረኛ ነው፣ ጦር ይወዳል፣ ጦርነት ይወዳል። ስለዚህ ከጦርነት ልታስቆመው የምትችለውን ካስራብከው ነው የሚባል ከድሮ የመጣ ብሂል አለ። ለዚያም ነው ራያና ወልቃይትም ከትግራይ ተቆርጠው ወደ አማራ፣ ያንን ወደ ወሎ፣ ወደ ጎንደር ሂዶ መንነቱም ረስቶ አማራ ትግሬ ነኝ አይልም። ወልቃይት አሁን ወልቃይት ትግሬን ይጠላል። እኔ የማውቀው ወልቃይት ድሮ ወጣት የማውቀው ትግሬን እንደሚጠላ ነው የማውቀው። ትግሬ ነህ ወይ ሰው ይልሃል ወልቃይት። ያንን በቃ ትግራይም እንድጠላ ተደርገዋል። የራያው ብዙ እንትን የለኝም፣ ግን ያ ወደ ወሎ የሄደው ራያ ግን አብዛኛው ሙስሊም ነው። ከትግራይ የጠነከረ እስልምና ያለው የራያ ነው። ስለዚህ more or less ወደ ራያ፣ ወደ ወሎ መሄዱ ተስማምቶታል እንጂ አልከፋውም። Anyway፣ ያቺ የቀረችውን ትግራይ ግን በድህነትና በረሃብ ምናምን ስትተራመስ ነበር። ለ100 ምናምን ዓመትም ጦር ሳታነሳ እጇን ሰጥታ ቆይታለች። አንዴ ቀዳማዊ ወያኔ የሚባል የአንድ ቀን የ3 ቀን እንትን ነበረ፣ ኃይለስላሴ አጠፋው፣ አለቀ። እና አስርበህ ነው የሚለውን ሰርቶላቸዋል። የአማራ ኤሊቶች ሰርቶላቸዋል። እሱ እነዚህ አሃዲዎች የሚባሉ። አሁን ይህንን ጦርነት calculation የገባበት አንድ ነገር አለ። ትግራይ ለ2.5 ዓመት ተዘግታለች። ምንም የሚወጣ የሚገባ አልነበረም። አንዲት ያቺ በራያ የነበረችው መንገድ ናት የነበረችው። በጣም ሩቅ የሆነ መንገድ ነው። በኤርትራም በወሎም በጎንደርም ተዘግታለች። አንድ ትልቅ ተስፋ ነበራቸው። አዝመራው በጣም ጥሩ ነበር ይህ ዓመት። አረ በአዝመራስ ማሻአላህ ጥሩ ነው፣ overwhelming ሆነናል ምናምን ሲሉኝ አንዳንድ ሰዎች፣ አረ እስከሚገባ አትቆዩ፣ ምን አናገራቸው አሁን እላቸው ነበር። ምን ማለት ነው? ይግባ፣ ገና እኮ አልገባም፣ ሳር ነው ያለው አሁን ሲል አንበጣ መጣ። ከአንበጣ የተረፈ ደግሞ እያጨዱ ያሉ ደግሞ የሰሜን እዝ እንደዚህ ፈጠረ፣ እንደዚህ ተደረገ ተብሎ information ተሰጣቸው። እነሱም የሰሜን እዝ action ወሰዱ። ጦርነቱ ተጀመረ። አሁን ይህንን ጦርነት ምግብና ውሃ በሌለበት ሰዓት ነው የሚደረገው ያለ። ይሄ ለአንድ ህዝብ ወንጀል ነው። ህዝብ እንደ ህዝብ እንደዚህ አይነት መደረግ ወንጀል ነው እለዋለሁ እንደ ህዝብ። ስለዚህ ይህንን ጦርነት በሁሉ መለኪያ ሳየው እኔ ምንም ፍትሃውነት አላየሁበት። የትግራይ ልዩ ኃይል ኃይሉን ሲያጠናክር፣ ማስሉን ሲያሳይ ምናምን ፍትህ ነው የሚያሸንፈው እላቸው ነበር። እኔ ፍትሃውያን አይደላችሁም። እዚህ ሁሉ ያደረሳችሁ ነገር ገምግማችሁ ይቅርታ አልጠየቃችሁም። ስለዚህ እናንተ እንደምትመኙት ላይሆን ይችላል። አጭር እና መሪር ሲባል ነበር፣ አላጠረም። 3 ሳምንቱን ይዘዋል። ትግራይ አይረግጣትም ሲባል ነበር፣ ትግራይ ረግጠዋል። ከአሁን በኋላ የሚሆነው ደግሞ እናያለን። Only thing እኔ ማለት ያለብኝ اللهم أهلك الكفرة بالكفرة وأخرجنا منهم سالمين። اللهم اكفر الكفرة وأخرجنا منهم سالمين። ይህች የሁሉ ሙስሊም ዱዓ ትሆን። اللهم أهلك الظلمة بالظالمين، اللهم أهلك الكفرة بالكافرين وأخرجنا منهم سالمين، وأخرجنا منهم سالمين እያልን ዱዓ እናድርግ። ምንም የምናደርገው ነገር የለም። ኢትዮጵያዊ ሙስሊም በቃ ጦርነት ሲሉትም ሂዶ መሞት ነው። አንድ ነገር ሲሉት ሂዶ መሞት ነው። ምንም ወጣቱም እንደሁሉ ወጣት በቃ በሚዲያ የተታለለ ምንም አይነት ideology የማያውቅ ነው። إلا من رحم ربي። ስለዚህ አላህ ኸይር ያለውን ያምጣልን እያልኩኝ በዚህ ጦርነት ሙስሊሞች አፋችሁ እጃችሁ የምትጠብቁበት መንገድ ቢኖር ጥሩ ነው። ምንም ኸይር የለውም፣ ምንም ሸሃዳ የለውም። በዚህ የሚሞትም ፈጢስ ነው። ስለዚህ ከዚህ ሞት፣ ከዚህ አይነት ሞት አላህ ይጠብቀን እያልኩኝ ካፊሮቹም ቢሆኑም ጥሩ አይደለም። ሞት ጥሩ አይደለም። ጦርነት ጥሩ አይደለም። በተለይ ዓላማ የሌለው ጦርነት፣ ዓላማ የሌለው ጦርነት፣ ትርጉም የሌለው ጦርነት መሞት ጥሩ አይደለም። እና አላህ ስብሓነሁ ወተዓላ ሰላም ያምጣ በዚች አገር እያልኩ፣ أخوكم في الله عبد الوهاب، إن أحسنت من الله وإن أسأت مني ومن الشيطان. والسلام عليكم ورحمة الله تعالى وبركاته لمن اتبع الهدى.